يا خاطب الحور الحسان وطالبا لوصالهن بجنة الحيوان.
القاعدة السابعة في هذا الباب، باب تزكية النفس، تذكر الموت وما بعده. قال الله تعالى: يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد.
ሰባተኛው ሕገ ደንብ በዚህ ነፍስ በማጥራት በሚለው ርዕስ ስር ሞትንና ከሞት በኋላ ያለውን ሕይወት ማስታወስ ነው። አላህ እንዲህ ይላል፣ እናንተ አማኞች ሆይ አላህን ፍሩ፣ አንድ ነፍስ ለነገ ያስቀደመችውን ትመልከት። ይህች የቁርአን አንቀጽ በዚህ ነፍስን በማጥራትና በማጥናት ላይ መሰረታዊ አንቀጽ ተብላ ትታወቃለች። ነቢያችን ሰለላሁ ዐለይሂ ወሰለም ነፍስ ጥፍጥናን ቆራጭ የሆነችዋን በደንብ አስታውሷት ይላሉ። ማለትም ሞት። ሰዒድ ቢን ጁበይር ረዲየላሁ ዐንሁ እንዲህ ይላሉ፣ ልቤ ሞትን ከማስታወስ ትንሽ ከራቀ ልቤ እንዳይበላሽ ፈራለው። ሞት በዱንያና በአኺራ መካከል ያለ ድንበር ነው። በስራ ሀገርና በክፍያ ሀገር ያለ ድንበር። ዛሬ ስራ ነው፣ ክፍያ የለም። ነገ ክፍያ ነው፣ ስራ የለም።
تنتظر الصباح، وإذا أصبحت فلا تنتظر المساء. هذا مهم جدا في باب تزكية النفس، أن يذكر المرء نفسه بالموت. والموت آت.
ሞትን ማስታወስ ነፍስን በማጥራት ላይ እጅግም በጣም ጠቃሚ የሆነ ነገር ነው። ባመሸ ጊዜ ንጋትን አትጠብቅ፣ በነጋህም ጊዜ ምሽትን አትጠብቅ። ይህ ነፍስ በማጥራት ላይ እጅግ በጣም አስፈላጊ ነጥብ ነው። ነፍሱን በሞትና ከሞት በኋላ ባሉ ነገራቶች ማስታወስ። ሞት ይመጣል፣ መች እንደሚመጣ ማንም ሰው አያውቀውም። ምናልባት አንድ ሰው ወጣት ሊሆን ይችላል፣ 70 ምናምን ዓመትን ማለፍን ይመኛል። ነገር ግን ነገ እንደሞት አያውቅም፣ ወይንም በዛኑ ቀን እንደሞት አያውቅም። አንድ ነፍስ ነገ ምን እንደምትሰራ አታውቅም። አንድ ነፍስ በየትኛው ምድር እንደምትሞት አታውቅም። ወጣቶች በወጣትነቱ መታለል የለበትም። ጤነኛውም በጤንነቱ መታለል፣ ጠንካራውም በጥንካሬው መታለል የለበትም። ይልቁንም ሁሌም ራሱ በሞትና ከሞት ባለው ነገር ማስታወስ አለበት። ያንን ቀን በቂ ዝግጅት ለመዘጋጀት ተሰነቁ። ከምትሰነቁ ሁሉ ስንቅ በላጩ እኔ መፍራት ነው። እኔን ፍሩኝ እናንተ የልቡና ባለቤቶች ሆይ ይላል አላህ ሱብሓነሁ ወተዓላ። ሱፊያን ብኑ ዑየይና ከኢብራሂም አተይሚ እንዲህ በማለት ይዘግባሉ። እኔ በጀነት ውስጥ እንዳለው ራሴን ሳልኩኝ ይላል። በጀነት ውስጥ ሆኜ በውስጧ ባሉ ፍራፍሬዎች፣ በውስጧ ባሉ ምንጮች፣ በውስጧ ባሉ ጸጋዎች የምጠቃቅም ሆኜ ራሴን ሳልኩኝ። ከዛም በኋላ እኔ ራሴን ጀሀነም ውስጥ አድርጌ ሳልኩኝ፣ በውስጧ ባሉ የተለያዩ ቅጣቶች የምቀጣ ሆኜ። ከዛም በኋላ ከራሴ ነፍስ ጋር ማውራት ጀመርኩኝ። ነፍስ ሆይ ምንድን ነው የምትፈልጊው አልኳት። ወደ ዱንያ ተመልሼ ከምሰራው ስራ ውጪ መልካምን መስራት ምፈልገው ብላለችኝ። ከዛም እኔም ለራሴ ነፍሴ ሆይ አሁን አንቺ በምትመኘው ነገር ላይ ነውና ስሪ አልኳት። በተግባርም ይህ ቃል እጅግ በጣም ትልቅ የሆነ ቃል ነው። እያንዳንዳችን ለራሳችን እንዲህ ማለት አለብን። ነፍሴ ሆይ እኔ ከሞትኩኝ ማን ይሰግድልኛል? ማን ይጾምልኛል? ማን ከነዛ ሁሉ ወንጀላቶች ተውበት ያደርግልኛል? ቁጭትና ምኞት የቂያም ቀን ከጌታው ጋር ከአላህ ጋር ሲገናኝ ምን ይጠቅማል? ስለዚህ ሞትን ማስታወስ እና ከሞት በኋላ ያለው ህይወት በደንብ ማስታወስ በነፍስ ማጥራት በሚባለው ርዕስ ስር እጅጉን በጣም ትልቅ የሆነ ነጥብ ነው።
الأمر الثامن تخير الجلساء والرفقاء والأصحاب، فإن الصاحب ساحب ومؤثر في صاحبه ولا بد.
ስምንተኛው ነጥብ ጓደኞችን አብረህ የምትቀመጠውን አካል መምረጥ ነው። ጓደኛ ጓደኛ ነው። በጓደኛ ላይ ተጽዕኖ መምጣቱ አይቀሬ ነው። አላህ እንዲህ ይላል፣ ነፍስህንም ከእነዚያ ጌታቸውን ፊቱን ውዴታውን የሚሹ ሆኖ በጠዋትና በማታ ከሚገዙት ጋር አስታግስ። የቅርበቱንም ሕይወት ሽልማት የምትሻ ሆነ ዓይኖችህ ከእነሱ ወደ ሌላ አይለፉ። ልቡንም እኛን ከማስታወስ ያዘነገነውን ፍላጎቱንም የተከተለውን ነገሩም ሁሉ ወሰን ማለፍ የሆነውን ሰው አትታዘዝ። በዚህ ርዕስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አንድ ሰው በጓደኛው እምነት ላይ ነውና አንዳችሁ ጓደኛ አድርጎ የሚይዘውን አካል ይመልከት። አንድ ሰው በጓደኛው እምነት ላይ ነው ማለትም ጓደኛ በጓደኛ ላይ ተጽዕኖ መምጣቱ አይቀሬ ነው። ለዚህ ነው አብዱላህ ብን መስዑድ ሰዎችን በጓደኞቻቸው ለኳቸው ይላሉ። ምክንያቱም ጓደኛ በጓደኛው ላይ አብሮ የሚቀመጠው እጅጉን በጣም ተጽዕኖ ይፈጥራል። አንዳችሁ ጓደኛ አድርጎ የሚይዘውን ይመልከት ማለትም አንድ ሰው ይህ ርዕስ እጅግ በጣም ትልቅ ቦታ ሊሰጠው እንደሚገባ ያመላክታል። ለዚህ ነው ኢማም ሐሰን በስሪ አንድ አማኝ ሁሉንም የፈለገውን አካል ጓደኛ አድርጎ መያዝ የለበትም። ይልቁንም በመልካም ነገር ላይ አላህ ሱብሓነሁ ወተዓላ በመታዘዝ ላይ የሚያግዙት የሆኑ ሰዎችን መርጦ ነው ጓደኛ አድርጎ ሊይዝ የሚገባው ይላሉ። ለዚህ ነው የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ የጥሩ ጓደኛና የመጥፎ ጓደኛ ምሳሌ የሚስክ ሻጭና የወናፍ ሰራተኛ ምሳሌ ነው። የሚስክ ሻጭ ወይ ይሰጥሃል፣ ወይ ይሸጥልሃል፣ ወይ መልካም የሆነ ጥሩ ሽታ ከእርሱ ታገኛለህ። የወናፍ ሰራተኛ ደግሞ ወይ ልብስን ያቃጥላል፣ ወይ መጥፎ የሆነ ሽታ ከእርሱ ታገኛለህ። ዘጠነኛው ህገ ደንብ በዚህ ርዕስ ላይ
من التزكية للنفس، بمعنى ادعاء زكاة النفس، مهما أوتي الإنسان من طاعة وعبادة وعمل، فعليه في كل أحواله أن يرى نفسه مقصرا في حق الله، كما قال الله تعالى: فلا تزكوا أنفسكم هو أعلم بمن اتقى.
ራስን ከማጥራራት እጅጉን በጣም ሊጠነቀቅ ይገባል። ምንም ያህል መልካም ስራዎችን ያለው ቢሆንም እንኳን ራሱን እጅጉ በጣም ያሳነሰ አድርጎ ነው ማሰብ ያለበት። አላህ እንዳለው ራሳችሁን እንዳታጠራሩ፣ እርሱ ማን እንደሚፈራ ያውቃል። ራሳችሁን እንዳታጠራሩ፣ እርሱ ማን እንደሚፈራው ያውቃል። ስለዚህ አላህ ሱብሓነሁ ወተዓላ የአማኞችን ባህሪ በሱረት ሙእሚኑን ውስጥ በገለጸ ጊዜ እንዲህ አለ፣ እነዚያም የሚሰጡትን ነገር እነርሱ ወደ ጌታቸው ተመላሾች መሆናቸውን ልቦቻቸው የሚፈሩ ሆኖ የሚሰጡት። የተፈለገው መልካም ስራዎችን ያስቀድማሉ፣ ልቦቻቸው አላህ ከነሱ እንዳይቀበል ይፈራሉ። በኢማም ሙስነድ እና በሌሎች እንደመጣው እናታችን አይሻ ስለዚህ አያ ነቢያችን ሰለላሁ ዐለይሂ ወሰለም ጠየቀቻቸው። እንዲህም ብላለች፣ የአላህ መልእክተኛ ሆይ ይህ ሰው ዝሙት የምሰራ፣ የምሰርቅ፣ የምገድል ከዛም በኋላ አላህ እንዳይቀጣ የምፈራ ነው ብላለች። በዚህ ጊዜ አይደለም፣ ይልቁንም ሰላት የምሰግድ፣ የምጾም፣ ሰደቃ የምሰጥ አላህ ከእርሱ እንዳይቀበል የሚፈራ ነው። አላህ እንዲህ ይላል፣ አላህ የሚቀበለው እርሱን ከሚፈሩት ነው።
إنك أنت السميع العليم. نقل ابن كثير عند هذه الآية عن وهيب بن الورد أنه قرأ هذه الآية وبكى، قال: خليل الرحمن ويبني بيت الرحمن بأمر الرحمن وهو خائف لا يقبل.
ስለዚህ በዚህ ርዕስ ላይ ይህንን የቁርአን አንቀጽ አስተውል። ኢብራሂምና እስማኤልም ጌታችን ሆይ ከእኛ ተቀበል አንተ ሰሚውና አዋቂው አንተ ነህና የሚሉ ሲሆኑ ከቤቱ መሰረቶቹን ከፍ ባደረጉ ጊዜ አስታውስ። ኢብኑ ከሲር በዚህ አያ ስር ከወሄብ ኢብን ወርድ እንዲህ የሚለውን አጣቅሷል።
ይህን የቁርአን አንቀጽ ቀራና ለቀሰ። የአላህ ወዳጅ የራሱን የወዳጁን ቤት የገነባ፣ በእርሱ ትእዛዝ የገነባ ከእርሱ እንዳይቀበል ይፈራል። የዚህ ኡማ ታማኙ በሰሒህ እንደመጣው ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ በሰላቴ ውስጥ አላህ የምለምንበትን፣ በሌላ ዘገባ በቤቴ ውስጥ አላህ የምለምንበትን ዱዓ አስተምሮኝ አሉ። በዚህ ጊዜ የአላህ መልእክተኛ ምንድን ነው ያስተማሩት? ብለህ በል፣ ጌታዬ ሆይ እኔ ብዙ ነፍሴን በድያታለሁ፣ ወንጀልን ከአንተ ውጭ ማንም አይምርም፣ ከአንተ ዘንድ የሆነን ማህርታን ማርልኝ፣ ይዘንልኝ፣ አንተ ማርና አዛኝ የሆንክ ጌታ ነህ። ነፍሴን እጅግ በጣም ብዙ በደል በድያለሁ። ታዲያ አቡበክር ከነቢያቶች በኋላ በሁሉም ህዝብ ላይ በላጭ የሆነ ሰው ነው። በዚህ ህዝብ ብቻ ሳይሆን በሁሉም ህዝብ ከነቢያቶች በኋላ በላጭ ሰው አቡበከር ነው ረዲየላሁ ዐንሁ። ስለዚህ አንድ ሰው በዚህ ርዕስ ላይ ከነፍሱ ጋር ነፍሱን በመልካም ስራ ላይ በማጥራት ጥሩ ነገር ላይ በመነሳሳት ሊተጋ ይገባል። ነገር ግን ራሱን አያጥራራም። ይልቁንም ሁሌም ራሱን ያሳጠረ በትክክል ያልተገበረ ሆኖ ነው ማየት ያለበት። ይህ ካልሆነ ታዲያ የኩራት በሽታ ይነካዋል፣ የእዩልኝ በሽታ እና ንያ የሚያበላሹ የሆኑ በሽታዎች ይነኩታል። እነዚህ ታዲያ መልካም ስራ እንዲበላሽ የሚያደርጉ ናቸው። ስለዚህ አንድ ሰው በዚህ ርዕስ ላይ መልካም ስራ ላይ ራሱ በማጥራት ላይ ይሯሯጣል፣ ነገር ግን ራሱን አያጥራራም። ሐሰን በስሪ እንዲህ ይላል፣ አንድ አማኝ መልካም በመስራትና አላህን በመፍራት መካከል ሰብስቦ ይሄዳል። ሙናፊቅ ደግሞ አላህን በማመፅና በአላህ ላይ በመከጀል ሰብስቦ ይሄዳል ይላሉ። የአስረኛው ህግ ወይንም ደንብ ነፍስን ምንነቷን በደንብ ማወቅ ነው። ይህ ማወቅ ከእርሷ ጋር እንዴት መኗኗር እንዳለብን እናውቃለን። ነፍስ የተለያዩ ባህሪያቶች አሏት። ይህም በቁርአንና በሐዲስ ስለዚህ ባህሪዋ በመጥቀስ የመጡ አሉ። ስለዚህ አንድ ሰው በዚህ ርዕስ ላይ ነፍስና የነፍስን ባህሪ ሊያውቅ ይገባል። አላህ ሱብሓነሁ ወተዓላ ለነፍስ በቁርአን ውስጥ ሶስት ባህሪያቶችን ጠቅሷል። የተረጋጋችን ነፍስ ጠቅሷል። አንቺ የተረጋጋሽ ነፍስ ሆይ ወደ ጌታሽ ተመለሺ፣ የወደድሽና የተወደድሽ ሆነሽ። አላህ ከነዚያ እንዲያደርገን አላህ እንጠይቀዋለን። እንዲሁም በሌላ ቦታ ላይ እነዛ አማኞች ልባቸው አላህን በማውሳት ይረጋጋሉ። አዋጅ ስሙ፣ ልቦች አላህን በማውሳት ነው የሚረጋጉት። እንዲህ የተረጋጋች ነፍስ፣ በአላህ ሱብሓነሁ ወተዓላ ትእዛዝ ስር የሆነች ነፍስ፣ ለአላህ የምትተናነስ የሆነች ነፍስ። ሌላኛዋ ደግሞ ወቃሽ የሆነች ነፍስ፣ በወቃሽ በሆነቿ ነፍስ አልምልምን አላህ እንዳለው እቺ ወቃሽ የሆነቿ ነፍስ ባለቤቱ የምትወቅስ ናት። መልካም ስራዎችን ባለመስራቱና ወንጀሎች በመተግበሩ ምክንያት። ይህ የመልካምነት ጥቆማ ነው። ነገር ግን አንድ ሰው በወንጀሉ ላይ ቀጣይነት ያለው ከሆነ ይቺ ነፍስ ትጠፋለች። ከዛም በኋላ ወቃሽ የሚባለው ነፍስ ይጠፋል። ልክ እንዳሳለፍ ነው። በእያንዳንዱ ሙስሊም ያለ መካሪ ያል ነው።
عصيانه وآثامه تعطل هذا المعنى، ولم تصبح حينئذ نفسه لوامة، كما مر معنا في الحديث المتقدم قال: وذلك واعظ الله في قلب كل مسلم. والصفة الثالثة من صفات النفس النفس الأمارة.
ሶስተኛዋ የነፍስ ባህሪ ነፍስ በመጥፎ አዛኝ የሆነችዋ ነፍስ ናት። ነፍስ በመጥፎ አዛዥ ናት፣ ጌታዬ ያዘንለት ሲቀር። በነፍስ መጥፎ የምታዘው የሆነችዋ ነፍስ ሰውየውም በመጥፎ ነገር ላይና በብልሹ በሆኑ ስነ ምግባራቶች ላይ የምታነሳሳው ናት። መጥፎ ነገር ላይም የምትጥለው የሆነችዋ ነፍስ ናት። ይህ የነፍስ ባህሪ እንደ ሁኔታው ነው። ለዚህ ነው በአንድ ቀን አንዲት ነፍስ ወቃሽ ትሆናለች ወይ ደግሞ ተመልሳ የተረጋጋች ትሆናለች። በተቃራኒ እንደዛው ልክ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዳሉ አንድ አማኝ በአላህ ያመነ ሆኖ የካደ ሆኖ ያነጋል፣ የካደ ሆኖ ያምሽቶ ያመነ ሆኖ ያነጋል እንዳሉ። ስለዚህ ነፍስ እንዲህ የምትገለባበጥበት ሁኔታ ውስጥም እንዳለች ማወቅ ያስፈልጋል። ስለዚህ አንድ ሰው የነፍስን ባህሪ በደንብ የሚያውቅ ከሆነ በደንብ እርሷን ሁኔታዋን ይጠባበቃል። እርሷ በመጥፎ አዛዥ ናት ወይስ በመልካም አዛዥ ናት ይላል። መጥፎ አዛዥ መሆኗን ካወቀ በመጥፎ ነገርና እሷን ከታዘዘ መጨረሻው ያላማረ እንደሚሆን ያውቃል። ለዛ ይጠነቀቃል። ጥሩ ከሆነች ደግሞ አላህ ሱብሓነሁ ወተዓላ እንዲጨምርለት አላህን ያመሰግናል። አላህ እንዲያጸናውም አላህን ይጠይቃል። ወደኋላም እንዳይመለስ በአላህ ይጠበቃል። አላህም በዚህ ላይ እስከ መጨረሻው ድረስ እንዲያደርገው አላህንም በደንብ ይለምነዋል።
على ذلك ويحذر من المنعطف والانحراف، سائلا ربه سبحانه وتعالى أن يثبته على الحق والهدى.